የአማራ ፋኖ በጎጃም ፈረስ ቤት ከተማን ተቆጣጠረ። በሻለቃ ዝናቡ ልንገረው የተመራው ይህ ኦፕሬሽን ፈረስ ቤት ከተማን ሙሉ ለሙሉ በቁጥጥሩ ስር አስገብቷል። ከአራት በላይ ድሽቃዎች በፋኖ እጅ ገብተዋል። ከደንበጫ የተነሳው ኃይል ሙሉ ለሙሉ በባዙቃ ወይም አርፒጂ ዶግ አመድ መደረጉ ተነገረ። ሻለቃ ዝናቡ ልንገረው ከፊቱ ነው በመራው በዚህ ውጊያ ራሱ ሻለቃ ዝናቡ ልንገረው በወረወረው የእጅ ቦምብ ዙ 23 መቃጠሉም ነው እየተነገረው። ይህ በእንዲህ እንዳለ ፊልድ ማርሻል ብርሃኑ ጁላ በአካባቢው የሚገኘውን የጦር አዛዥ በአስቸኳይ እንዲወጣ ሄሊኮፕተር እንደላከለትም ለማረጋገጥ ተችሏል። በፈረስ ቤትና በአካባቢው የቀለጠው ውጊያ እንደቀጠለ ነው። በሰሜን ወሎ ዞን ላስታ ላሊበላ ዙሪያም ከባድ ውጊያና ትንቅንቅ እየተደረገ መሆኑን ለማረጋገጥ ተችሏል። የአማራ ፋኖ በጎጃም አባላት ወደ ደብረ ማርቆስ ከተማ ሰርገው መግባት ተጠርጣሪዎችን ይዘው ስለመውጣታቸው፣ በመንግስት ክፍለ ከተማ ላይም የቦምብ ጥቃት ስለመፈጸማቸው ለማረጋገጥ ተቻለ። በአማራ ክልል የተለያዩ ግንባሮች ላይ እየተደረገ ያለው ውጊያ ዛሬ ተባብሶ ቀጥሏል። በአማራ ክልል አዲስ ዘመቻ መጀመሩን የተነገረው በተለይም የአማራ ፋኖ በጎጃም ዘመቻ ጀነራል መንበሩ ጌታዬ በሚል በሰየመው አዲስ የዘመቻ ውጊያ ሞርተርን ጨምሮ ዲሽቃ መማረኩንም ለማወቅ ተችሏል። አህዛዊ መረጃም ደርሶናል። አሁን ፈረስ ቤት ከተማ በምን አይነት ሁኔታ ላይ ነች የሚለውንም ከቦታው በቀጥታ የማደርሳችሁ ይሆናል። ጤና ይስጥልኝ የተከበራችሁ አድማጭና ቤተሰቦቼ፣ ይህ አዶኒ ኒውስ ነው። አዶኒ ኒውስ የዩቲዩብ ቻናልን subscribe አድርጉት፣ የደወል ምልክቱንም ተጫኑ። እስከ መጨረሻው ዜናው ድረስም አብራችሁን ቆዩ። የአማራ ፋኖ በጎጃም ዘመቻ መንበሩ ጌታዬ በሚል በሰየመው ዘመቻ ድልን እየተቀናጀ ስለመሆኑ ተነገረ። የአማራ ፋኖ በጎጃም ዘመቻ ጀነራል መንበሩ ጌታዬ በሚል ዛሬ ማለዳ ጀምሮ መብረቃዊ የተባለ ጥቃትም በመላው አማራ ክልል መክፈቱ ነው የተነገረው። በዚህ መብረቃዊ ጥቃት በተለይም የደጋዳሞት ዋና ከተማ ወደሆነችው ፈረስ ቤት ከተማ ዛሬ ከማለዳው 12 ሰዓት ጀምሮ በሶስት አቅጣጫ የፋኖ ኃይሎች ስለመግባታቸው የተነገረ ሲሆን በሻንጊ፣ በዝቋላና በመንግስት አስተዳደር በኩል በተከፈተው ውጊያ በመንግስት ወታደሮች ላይ እጅግ ዘግናኝ የተባለ ጉዳት ስለመድረሱ ነው የመረጃ ምንጮቻችን የገለጹት። በዚሁ ቀጠና ከባድ ውጊያ ሲደረግ እንደነበር የአማራ ፋኖ በጎጃም ከፍተኛ አመራር የሆነው ፋኖ አስረስ ማረ ገልጿል። የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊው ፋኖ አስረስ ማረ ዳምጤ እንደተናገረው ከሆነ በደጋዳሞት የሰፈረው 72ኛ ክፍለ ጦርን የመደምሰሱ ስራ በመጠናቀቅ ላይ ነው ሲል ይፋ አድርጓል። እስካሁን በቀጠለው ውጊያ ተሽከርካሪዎችንና የሬዲዮ መገናኛዎችን ጨምሮ አራት ያህል ዲሽቃዎችን ማርከናል ሲል ገልጿል። የመለቃቀም ስራው እንደቀጠለ ነው ያለው አስረስ ማረ ፈረስ ቤት ከተማ ውስጥ በየቤቱ የተደበቁ ወታደራዊ መኮንኖች መኖራቸው ታውቆ ጥብቅ ፍተሻ በመደረግ ላይ ነው ብሏል። በአካባቢው በተለይም በፈረስ ቤት እየተደረገ ባለው ውጊያ የአማራ ፋኖ በጎጃም ሁለተኛ ተፈራ ዳምጤ ክፍለ ጦር በዘመቻው ላይ ስለመሳተፉ እየተነገረ ሲሆን በዚህ ውጊያ ላይ የዮሐንስ አለማየሁ ብርጌድ አንድ ሻምበል፣ የመብረቁ ተፈራ ብርጌድ አንድ ሻምበል፣ የመዝገቡ አለልኝ ብርጌድ አንድ ሻምበል፣ የመዝገበ ጮቄ ብርጌድ አንድ ሻምበል እንዲሁም የሁለተኛ ተፈራ ዳምጤ ክፍለ ጦር አዳኙ ኮማንዶ አንድ ሻምበል፣ የደጋዳሞት ብርጌድ ሙሉ ኃይልና የሲቪል አደረጃጀት በሙሉ የተሳተፉ ሲሆን ውጊያ የተካሄደባቸው ቦታዎችም ዝቋላ፣ ገሳግስ፣ ጉብጉብታ፣ ፈረስ ቤት ሃይስኩል ትምህርት ቤት፣ ቅዳሜ ገበያ ገብርኤል ቤተክርስቲያን ቴክኒክና ሙያ፣ ሻንጌ አስተዳደር፣ አሞሮ አፋፍ፣ ባህር መስ ሆስፒታል፣ ሸዋ ትምህርት ቤት፣ ማዲያው ላይ አረፋ መገንጠያና ጁኒየር ትምህርት ቤት ላይ የነበረው ያገዛዙ ምሽግ ሙሉ ለሙሉ ከጥቅም ውጭ ሆኖ መፈራረሱን ነው እየተነገረው። የፋኖ ኃይሎች ምሽጎችን ሙሉ ለሙሉ በመስበር ያገኙትን ወታደር ሁሉ ከመሬት ስለመቀላቀላቸው ተነግሯል። በዘመቻ መንበሩ ጌታዬ የተገኙ ድሎችም በፈረስ ቤት ፖሊስ ጣቢያ በግፍ ታስረው የነበሩ ከ56 በላይ ንጹሐን ወጣቶችን አስለቅቀናል ያለው የፋኖ ኃይል 17 ወታደሮች ሲማረኩ 34 ቁስለኛና ከ160 በላይ ደግሞ ሙት ለመሆኑ ነው የፋኖ ኃይሎች የገለጹት። የፋኖ ኃይሎች ዛሬ በአንድ ቀን ማለትም በአንድ ቦታ ደጋዳሞት ፈረስ ቤት ከተማ ብቻ ባደረጉት ውጊያ ከአራት በላይ ዲሽቃ ሲማረክ አንድ ባለ 120 ሞርተር እንዲሁም አምስት ብሬን፣ ሶስት ስናይፐር፣ 172 የክላሽና የቃታ መሳሪያ፣ አራት የመገናኛ ሬዲዮ፣ 8400 የክላሽ ተተኳሽ፣ 6333 የብሬን ተተኳሽ እንዲሁም 2100 የዲሽቃ ተተኳሽ እንዲሁም አምስት ወታደራዊ መኪኖች በፋኖ ኃይሎች መማረካቸው ነው የተነገረው። በዚህም የመንግስት ኃይል ፋኖችን ለማጥቃት ሲጠቀምበት የነበረው ዙ 23 በተኩስ ልውውጥ ከሻለቃ ጀነራል ዝናቡ ልንገረው በተወረወረ የእጅ ቦምብ ሙሉ ለሙሉ መጋየቱን ነው የፋኖ ኃይሎች የገለጹት። ይህንን ተከትሎ ከደንበጫ የተንቀሳቀሰው የመንግስት ኃይልም በፋኖ ኃይሎች የደፈጣ ጥቃት ተፈጽሞበት አብዛኛው ከጥቅም ውጭ ስለመሆኑ ለማረጋገጥ ተችሏል። ከደንበጫ ተነስቶ ወደ ደጋዳሞት እገዛ ለማድረግ የተንቀሳቀሰው ኃይል በአርፒጂ የፋኖ መሳሪያ ተመቶ ስለመቃጠሉ ነው ለማወቅ የተቻለው። አብዛኛውም ከጥቅም ውጭ እንደሆነ ተነግሯል። የአማራ ፋኖ በጎጃም ወታደራዊ መሪ የሆኑት ፋኖ ሻለቃ ዝናቡ ልንገረው በሰጡት መግለጫም የእንኳን ደስ አላችሁ መልእክት ያስተላለፈ ሲሆን ዘመቻ ሻለቃ መንበሩ ጌታዬ በአስደናቂ ድል ታጅቦ ተጀምሯል። ዛሬ አነጋግ ላይ በፈጸምነው መብረቃዊ ጥቃት ፈረስ ቤት ከተማንም ተቆጣጥረናል፣ ዲሽቃዎችን ተረክበናል፣ የቡድን ነፍስ ወከፍ መሳሪያዎችንም በእጃችን አስገብተናል በማለት ነው የእንኳን ደስ አላችሁ መልእክት ያስተላለፈው። የመንግስት ወታደርን የመደምሰሱ ሂደት አሁንም ተጠናክሮ እንደሚቀጥል ገልጿል። በሌላ መረጃ የደብረ ማርቆስ ከተማ አስተዳደር የሴፍትኔት ኃላፊ የሆነችው ወይዘሮ አዩ አለም ከነነፍሷ በፋኖ ኃይሎች ተይዛ ስለመወሰዷ ነው የተሰማው። በላስታ ላሊበላ ዙሪያም ከባድ ውጊያ እየተደረገ እንደሚገኝ የተነገረ ሲሆን የፋኖ ኃይሎች ወደ ላሊበላ ከተማ እየተጠጉ እንደሚገኙ ነው ለማወቅ የተቻሉ። አድማጭ ቤተሰቦቻችን ለዚህ ሰዓት ለዚህ ዕለት የነበረን መረጃ ይህንን ይመስላል። ተጨማሪ መረጃዎችን አጠናክሬ ዳግም ወደ እናንተ እመለሳለሁ። በደህና ቆዩ።